ይህ የኢትዮጵያ ቴሌቪዥን ነው።
እንደምናመሻችሁ ክቡራን ተመልካቾቻችን፣ 1 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተኩራሽ ነኝ። አብራችሁ ቆዩ። የኢሚግሬሽንና ዜግነት አገልግሎት በ2017 የቤት ለቤት የፓስፖርት አገልግሎት እንደሚጀምር አስታወቀም። አዳዲስ የአሰራር ማዕቀፎች ተግባራዊ እንደሚደረጉና በተለይም ሕጋዊ መረጃዎችን ላሟሉ ዜጎች አስፈላጊውንም ክፍያ በመክፈል የቤት ለቤት አገልግሎት ለማስጀመር በእቅድ ተይዟል። የኢሚግሬሽንና ዜግነት አገልግሎት በሰጠው መግለጫ በበጀት ዓመቱ 1.1 ሚሊዮን ፓስፖርት ለተገልጋዮች ማድረሱን የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት ተናግሯል። በዘንድሮ ዓመት ለትውልደ ኢትዮጵያውያን 51 ሺህ መታወቂያ መስጠት መቻሉንም ተመልክቷል። ተቋሙ በቀን ፓስፖርት የማተም አቅሙን ከ2000 ወደ 14,000 ከፍ አድርጓል ተብሏል። ተቋሙ እየሰራ ካለው የሪፎርም ስራ ጎን ለጎን ባደረገው ስራ 620 ሺህ የቪዛ አገልግሎት ለውጭ ዜጎች መስጠት ተችሏል። ተቋሙ ከአገልግሎት ክፍያ 14.7 ቢሊዮን ብር ገቢ መሰብሰብ ተችሏል። ከነሐሴ ወር ጀምሮ አዳዲስ የአገልግሎት ክፍያ ተመን ተግባራዊ እንደሚያደርግም አስታውቋል። የአፍሪካ አመራር ልህቀት አካዳሚ ከመንግስት የልማት ድርጅቶች ይዞታና አስተዳደር ጋራ በጋራ ለመስራት ተፈራረሙ። የጋራ መግባቢያ ስምምነቱ የተፈራረሙት የሁለቱ ተቋማት መሪዎች ናቸው። የአፍሪካ አመራር ልህቀት አካዳሚ ፕሬዝዳንት አቶ ዛዲግ አበራ አካዳሚው በአገር አቀፍና በአህጉሪቱ የአመራር አቅም ግንባታ ላይ እየሰራ መሆኑንም ጠቅሰው ከታላላቅ ዓለም አቀፍ የአመራር ተቋማት ጋር በትብብር እየሰራ ይገኛልም ብሏል። በአመራር ልማት ላይ አተኩሮ መስራት ለቀጣይ እድገት የጎላ ሚና እንዳለውም አቶ ዛዲግ ተናግሯል። የመንግስት የልማት ድርጅቶች ይዞታና አስተዳደር ዋና ዳይሬክተር አቶ ሀብታሙ ኃይለ ሚካኤል ስምምነቱ ለአመራር አቅም ግንባታ ከወቅቱ ጋር የሚጣጣም ስራ በልማት ድርጅቶች ውስጥ በመስራት ተወዳዳሪነትን ለማሳደግና ውጤታማ ለመሆን እንደሚያስችልም ገልጿል። በተጠናቀቀው በጀት ዓመት ከ2.8 ቢሊዮን ብር በላይ የመንግስትና የሕዝብ ገንዘብ ከምዝበራ ማዳኑን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ገለጸ። ኮሚሽኑ የ2016 በጀት ዓመት በሰራቸው ስራዎች ዙሪያ መግለጫ ሰጥቷል። ሙስናን በመከላከል ረገድ በርካታ ስራዎችን ሰርተናል ያሉት የኮሚሽኑ አስቸኳይ ሙስና መከላከል መሪ ስራ አስፈጻሚ ገዛኸኝ ጋሻው አገሪቱ ካለባት የሙስና ስፋት አንጻር ገና ብዙ ስራዎች ይቀራሉ ብሏል። በበጀት ዓመቱ 1087 አስቸኳይ የሙስና መከላከል ስራዎች መሰራታቸው መሪ ስራ አስፈጻሚው ገልጿል። የአስቸኳይ የሙስና መከላከል የተሰራባቸው ዘርፎችም በግዢ፣ በመሬት አሰጣጥ፣ በእርዳታ ቁሳቁስ አሰጣጥ፣ ከማዳበሪያ ስርጭትና በንብረት ማስወገድ ላይ ነው። በሌላኛው የሀብት ማሳወቅና ማስመዝገብ ስራም 175,627 አመራሮች፣ የስራ ኃላፊዎችና ሰራተኞች ሀብት ማስመዝገባቸውንም በኮሚሽኑ የሙስና መረጃ አስተዳደር መሪ ስራ አስፈጻሚ መስፍን በላይነህ ተናግሯል። የስነ ምግባር ጸረ ሙስና ኮሚሽን 6565 የሚሆኑ ጥቆማዎችንም ከህዝብ መቀበሉንም ገልጿል። የዓለም ህዝብ ብዛት በፈረንጆቹ 2080 አጋማሽ ከ10 ቢሊየን እንደሚበልጥ የተባበሩት መንግስታት ድርጅት አስታወቀ። የድርጅቱ ሪፖርት እንደሚያሳየው አሁን ያለው የዓለም ህዝብ ብዛት 8.2 ቢሊየን ነው። ባለፉት 30 ዓመታት የሀብት ምጣኔ መቀነሱንና የመኖሪያ ዕድሜ መጨመሩን የገለጹት በድርጅቱ የኢኮኖሚና ማህበራዊ ጉዳዮች ኃላፊ ሊጁኗ በ63 ሀገራት ከፍተኛ የህዝብ ጭማሪ ታይቷል። ዝቅተኛ ኢኮኖሚ ባለባቸው ሀገራት ለአቅመ ሔዋን ሳይደርሱ የሚያረግዙ ሴቶች ቁጥር ከፍተኛ መሆኑን አሳሳቢ ብለውታል የተባበሩት መንግስታት ድርጅት። በተያዘው የፈረንጆቹ 2024 እድሜያቸው 18 ዓመት ያልሞላቸው ሴቶች 4.7 ሚሊዮን ልጆችን እንደሚወልዱ በሪፖርቱ መግለጹን አሪራንግ ዘግቧል።
ክቡራን ተመልካቾቻችን፣ የኢቲቪ አመሻሽ አጫጭር ዜናዎች ይህን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።
ኢቲቪ አመሻሽ በምዕራፍ 2 ተመልሷል። በሚኖረን ቆይታ ከኢቲቪ ማህደር እንዲሁም ደግሞ ስፖርታዊ ጉዳዮችን እየዳሰስን ነው ቆይታ የምናደርገው።
አዎ፣ እንግዲህ ቀዳሚ ወዳደረግነው ወደ ኢቲቪ ማህደር መሰናዷችን እናልፋለን። በዛሬው የኢቲቪ ማህደር ጥንቅራችን ዶክተር አየለች በቀለን እናስተዋውቃቸዋለን። ዶክተር አየለች ደራሲ፣ ሰዓሊና የስነ መለኮት ምሩቅ ናቸው። ስለሳቸው ነው እንግዲህ።
እውነት ነው። እንግዲህ ከወጣትነታቸው ጀምሮ በትጋት የሚታወቁ ግለሰብ ናቸው። ዶክተር አየለች ሁለት መጽሐፍትን ለአንባቢያን ያደረሱ ሲሆን በተለያዩ ጊዜያት ለእይታ እያበቋቸውን የስዕል ስራዎችም እንዲሁ በመስራት የሚታወቁ ግለሰብ ናቸው። አትችሉም በተባለበት መስሪያ ቤትም ሕግ ተምረው የመስሪያ ቤቱ ጠበቃ እስከ መሆን እየደረሱ ሰው ናቸው።
መቅደላዊት ደረጀ የዛሬው የኢቲቪ ማህደር ጥንቅሯን በዚሁ ላይ እያጠነጠነ ነው የሚሆነው። እሱን ተከታትለን እንመለሳለን።
ዶክተር አየለች በቀለ ሀሳባቸውን በብዙ መልኩ ይገልጻሉ። ሲያሻቸው በስነ ጽሁፍ፣ በስዕል አሊያም ደግሞ በማስተማር። በግንቦት ወር በ1941 ዓ.ም. የተወለዱት ዶክተር አየለች በቀለ ከወጣትነታቸው ጀምሮ እስካሁን ድረስ ለብዙዎች አርአያ ሆነዋል። ዘመናዊ ትምህርትን የጀመሩበት ዳግማዊ ምኒልክ ትምህርት ቤት የስነ ጽሁፍ ፍቅራቸውን የጠነሰሱበት ቦታ እንደሆነ የህይወት ታሪካቸው ያሳያል። በዛው ትምህርት ቤት እያሉ በ19 ዓመታቸው አፍለኛው ውዴታና ማንነትህን እወቅ ሲሉ የጻፏቸው መጽሐፍት ደግሞ በታዳጊ አንደበት ሀሳባቸውን የገለጹበት ስራቸው ነው።
ዳግማዊ ምኒልክ ትምህርት ቤት እየተማርኩ ታታሪ መሆን፣ በጣም ጠንካራ መሆን እንደሚጠይቅ እየተማርኩ ስለሄድኩኝ ስነ ጽሁፎቼን ተጠብቤ ተጨንቄ እየጻፍኩ አንደኛ እየወጣ እዛ ዳግማዊ ምኒልክ ትምህርት ቤት እየዞረ ይነበብ ነበር።
ጎበዝ ተማሪ ነበረች። ተማሪዎች ስንሰለፍ እዛች ወጥታ መነባንብ ታነባለች፣ አንዳንድ ነገሮችን ታቀርባለች።
መኖሬን የምመኘው ለማወቅ ነው የሚሉት ዶክተር አየለች በቀለ በመጽሐፋቸው ማህበራዊ እሴትን አሳይተዋል። ሴት ደግሞ ትጠነክር ዘንድ ሀሳቧም የሚሰማ እንዲሆን በትምህርት እንድትበረታ በኢኮኖሚም የጠነከረች እንድትሆን መክረዋል። ዶክተር አየለች ወዲህ ደግሞ ስዕል የሀሳባቸው መግለጫ ነው።
ወደ ቤተ ክርስቲያን ስዕል ታደላለች። እነኚህ የ icon ስራዎች ነው የምንላቸው እኛ፣ ወይም በእኛ አገር እንደ traditional ስዕሎች ነው እንትን የሚደረጉት። ወደዛ የሚያደሉ ስራዎች አሏት። እንደነሱ አይነት ስራዎች ነው እየሰራች ያለችው። ግን ማንኛውንም ስራም ትሰራለች። Modern ኑንም እንትኑንም ትሰራለች።
ኤፍራት ሙዚየም የሚባል ካሊፎርኒያ ውስጥ ስዕሎቼ ታይተዋል። ከመምጣቴ በፊት ሳዊ ስዕሎች ስነ ስቅለት፣ ስላሴ፣ የጌታ እናት ድንግል ማርያም፣ መላእክቶች፣ ከዛ ሌላ ደግሞ abstract ስዕሎች ከአፈር፣ ከጭቃ፣ ከቅጠል፣ ከዶሮ ላባ፣ ከፕላስቲክ combined ሆነው የሚሰሩ ስራዎች አሉ።
እውቀት በቃኝ የማይሉት፣ መስራትን የማይጠግቡት ዶክተር አየለች በቀለ በማስታወቂያ ሚኒስቴር የማህበራዊ አምድ አዘጋጅ ሆነው ሰርተዋል። በመቀጠልም በቄራዎች ድርጅት የህዝብ ግንኙነት ባለሙያ ሆነው አገለገሉ።
ከማስታወቂያ ሚኒስቴር ያው ተወዳድሬ ቄራዎች ድርጅት ገባሁኝ። ቄራዎች ድርጅት PR ወይም ህዝብ ግንኙነት መጀመሪያ ምክትል ሆኜ አለቃ ነበረኝ። በኋላ ደግሞ እሱ ወደ ሌላ ስራ ሲለቅ ያው እሱን ተክቼ እንድሰራ ስራ አስኪያጁን ስጠይቃቸው እንደው ለመሆኑ አሉ፣ ኢሰፓ ነበር የዛን ጊዜ፣ እንደው ሴቶች አንድ ክፍል መምራት ትችላላችሁ አለ። ሴቶች እንኳንስ ይሄንን የህዝብ ግንኙነት ኃላፊነት መውሰድ ሀገር ይመሩ አልነበረም ወይ? እንዴት እንዲህ ሊሉኝ ይችላሉ? አዝናለሁ። እኔ የአዲስ አበባ ዩኒቨርሲቲ የ literature ምሩቅ ሆኜ የእኔ አለቃ ባለ ዲፕሎማ ነበረ። ይሄ የስርዓቱን ነጸብራቅ ነው የሚያሳየው። አሁን እሱ የተሻለ ስራ አግኝቶ ሲሄድ እኔ መተካት የለብኝም ምክትል ሆኛለሁ።
መገፋት ያጠነክራልና በአለቃቸው ንግግር ያልተሰበሩት እናት ይበልጡኑ በርትተው ሕግ አጠኑ። በኋላም ለኃላፊነት አይበቁም በተባሉበት መስሪያ ቤት የሕግ ጉዳዮችን የሚከታተሉ ጠበቃ በመሆን ተመደቡ። ድካምን አርቀው የጣሉት፣ አልችልምን ያልለመዱት ዶክተር አየለች በመቀጠልም የግልግል ዳኝነት ተመደቡ።
ዳኞች እኛ ጋር እየተላኩ ከፍርድ ቤት ሁሉ ያጠኑ ነበር ከኔ ጋር፣ እና እነሱ እያዩኝ recommend አደረጉኝ ፍርድ ቤት፣ እና ይሄ arbitrary judge የግልግል ዳኝነት እዛው ጀመርኩ ማለት ነው። እና የተጣሉ በጣም extremely የተለያዩ ባልና ሚስት ወይም የተጣሉ እህትና ወንድም ንብረት ለማካፈል ነው arbitrary judge የምሆነው። ግን እኔ አስታርቄ የአፄ ሚኒሊክ ዋንጫ ተሸላሚ ሆኛለሁ።
ይሄ በቃ ነባሩን ኢትዮጵያዊነት ባህል፣ ይሄ ራስን አክብሮ ማስከበር፣ ሌሎችን ማክበር፣ በስርዓት መኖር፣ የህይወት መርህ መኖር የሚሉትን ነገሮች ሁሉ አካታ የያዘች በጣም ጠንካራ ሴት ናት። እንደዚህ አይነት ሰዎች እንደዚህ ብዙ ጊዜ የምታገኛቸው አይደሉም።
ደራሲ፣ ሰዓሊ፣ የሕግ ባለሙያ የሆኑት ዶክተር አየለች በቀለ ይሄም አይበቃኝም ብለው ደግሞ በ2012 ዓ.ም. በስነ መለኮት የፒኤችዲ ዲግሪያቸውን አገኙ።
ሰው ሁሉ ለራሱ እየተወያየ የአምላኩን ቸርነት ምነው ቸል እያለ ሄደ እየነጎደ።